ኤፍራታ የማትወጣው ችግር ውስጥ ገባች። ያፌት ደግሞ እያንዳንዳቸው ሊነግራቸው ወስኖ ተነስተዋል። እሷ እንዳረገዘች፣ እሷ እንዳልተናገረች እና ነገር ግን በሱም እንዳልሆነ ስለሚያውቅ ከእሷ ቀድሞ መናገሩ እሷን እንድታፍር ወይም ደግሞ ለሌላ ሰው ሌላ ነገር እንዳትናገር ያው ፈልጎ ይመስለኛል ማለት ነው። ይሄ ነገር ናታን ከሰማ እጅግ በጣም የሚያብድ ይመስለኛል። ጽዮን በጣም ተናግራ ነበር የነገረችው። ነገር ግን ይሄ ልትለው እንደፈለገች የገባው አይመስለኝም። በደንብ አላዳመጣትም ማለት ነው። ነገር ግን ናታን እሷ እርጉዝ እንደሆነች ሲሰማ እጅግ በጣም የሚያዝን ይመስለኛል። አንዳንዴ ዝምታም ዋጋ ያስከፍላል ማለት ነው። አንዳንድ ነገሮች ዝም ማለት ጥሩ ሊሆኑ ይችላሉ። አንዳንዴ ደግሞ ዝምታ ቀኑና ጊዜው ባልጠበቀ ጊዜ ያልሆነ ምላሽ ይዞ ስለሚመጣ ዝም ማለት አልነበረባትም። እኔ ባለፈም ብያለሁኝ እርጉዝ መሆኗ በሱ እንዳረገዘች ይሄ ነገር ደግሞ ያፌት አውቆ ነገር ግን እንደዚህ ያስፈራራት እንደሆነ ለናታን ብትነግረው ለእሷ የተሻለ ነበረ። ወይም ቢያንስ ምስጢሯን የምታካፍላት ለጽዮን ብትነግራት የተሻለ ነበረ። አልነገረቻትም፣ ለማንም አልተናገረችም ማለት ነው። አሁን ግን ሁሉም ሊያቅ ነው። ናታን ሊጣላት ነው። ናታን ደግሞ ገና በዛም በኩል ደግሞ የዲያራ እናትን እያሰቃየችው ስለሆነ ነገሮች በሙሉ አጣብቂኝ ሆነዋል ማለት ነው። እንግዲህ እስቲ አንዳንድ ነገር እንበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሽ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ ህዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ ዛሬ በሀረግ ድራማ ብቅ ብያለሁ ማለት ነው። እና ሀረግ ድራማ በጣም የሆነ ገና ሌላ ሌላ ቡጥንቅጥ ውስጥ እየገባ ነው ማለት ነው። ያ ማለት እንግዲህ የኤፍራታ እርጉዝ መሆን እሷ ራሷ ብቻ ውስጧን ነው የምታውቀው። ራሷ ስለምታውቅ ራሷ ደስተኛ ናት። ማን? ኤፍራታ። ምክንያቱም በምትፈልገው ሰው፣ በምትወደው ሰው በናታን ስላረገዘች ማለት ነው። ይሄ ደግሞ ከእሷ ውጪ ማንም የሚያውቅ የለም። ናታንም በጭራሽ የሚያውቀው ነገር የለም። ከእሷ ማደሩን ራሱ አያስታውስም ማለት ነው። ይሄ እጅግ በጣም አደጋ ነው። በምን መልኩ እንደምትነግረውና እንደምታሳምነው ራሱ አላቅም። አሁን ደግሞ እሱ በጣም ይናደድባታል። እርጉዝ ሆና ገና ለገና ህይወቷን እዛ አስተካክላ ጀምራ በእኔ ህይወት ላይ ነው የምትጫወተው፣ ቃል እገባለሁ አንለያይም፣ መጨረሻችን አንድ እንሆናለን ብለው ቃል የተገባቡ ነው ይዘዋት በሄደ ቦታ ሁሉ። ስለዚህ የነገር በግልጽ እስካልነገረችው ድረስ ናታን እንደሸወደችው ነው የሚቆጥረው ማለት ነው። ስለዚህ ዝምታዋ፣ ሁሉም ሰው ዝምታሽን ዋጋ አስከፍለሽ፣ ዝምታሽን በጣም ገና ያስከፍልሻል፣ ዝም ማለት አልነበረብሽም ነው ሁሉም comment ላይም ራሱ እያላችኋት የነበረው ማለት ነው። እና ቢያንስ ለዚህ እንኳን መናገር ነበረባት። አንድ ሁለት ቀን ለእናትዮ እንኳን ልትነግራት ፈልጋ ነበር ለገኒ፣ ነገር ግን መልሳ ደግሞ ሳትነግራት ትቀረች ማለት ነው። አያችሁ፣ አንዳንዴ ዝምታ ያለ ቦታ ወይም ደግሞ ዝምታ ብዙ ዋጋ እንዴት እንደሚያስከፍል ማለት ነው። አሁን ናታን ከሌላ ሰው ሲሰማ እጅግ በጣም የሚናደድባት ይመስለኛል። የሸወደችው ይመስለኛል። ያጭበረበረችው ይመስለዋል እሱ ራሱ ማለት ነው። ያፌት ግን በቃ በሚያስፈራራት ነገር አስፈራርተዋት ልጁ እሱ እንደሆነ፣ ሲጀመር እሱ መውለድ እንደማይችል ስለሚያውቀው ከየትም ይምጣ ከየትም እሱ ማናደድ የሚፈልገው ናታንን ነው። ስለዚህ አሁን ማርገዟን ራሱ ገና ሲሰማ በጣም እንደሚናደድ ስለሚያውቅ ደውሎ ራሱን የሚነግረው ይመስለኛል ያፌት ማለት ነው። ስለዚህ ዝም ብላ ኤፍራታ ቁጭ ብላ ትንፋረቃለች፣ ታለቅሳለች። ይሄ ምንም ዋጋ የለውም። መፍጠን አለባት። ለናታን ማስረዳት አለባት። ለጽዮን ምናምን ነገር መንገር አለባት እየሆነ ያለው ነገር ማለት ነው። እና በጣም ነው የሚያሳዝነው ማለት ነው። ሌላው እንግዲህ እቺ ወሬኛዋ ሉሊት እንግዲህ በካሜራ ስትገጻቸው አገኘቻት ማለት ነው። ምክንያቱም ያው የፊት ልታሳየው የልጁ ፎቶ ማለት ነው። እንግዲህ ቤዛን አግኝታታለች ማለት ነው። ቤዛ ደግሞ እንግዲህ ከእንትና እናት ልትሰራ እንግዲህ እያገዛት ነው ማለት ነው። ግን በአጠቃላይ ቤዛ እያደረገችው ያለችው ነገር እሷ ራሱ ማትወጣው ነገር ላይ የምትገባ ይመስለኛል። ለምን ምንም ከእሱ እናት ጋር ባትገናኝ ባትሰራ ምናምን የተሻለ ነበረ ማለት ነው። ያፌት ለማጥመድ ብላ ይመስለኛል የናሆድ እናት ጋር እየሄደች ያለችው ማለት ነው። ያፌት ደግሞ በቀላሉም የሚሸነፍላቸው በቀላሉ ደግሞ እጅ የሚሰጥ አይደለም። እያንዳንዱ ነገር ሲጠይቁት አድርግ ሲሉት ከዙሪያውን የሚያየው ነገር አለ። ቢያንስ እጇ ላይ እንኳን ያለ ሰዓት ቢያየው እሱን ሰዓቱ የእሱ ነው ያውቀዋል። የአባቱ አባቷን መግደሉን እንደተረዳች አውቆ የሚያውቅባት ይመስለኛል። ገባችሁ? በዛ ደግሞ እንድትሰልልለት ያው ብር ወዳጇ ሉሊት እዛ አስቀምጠዋል ማለት ነው። ሉሊት መቼም እህቴም ትበል ምንም ትበል ብር ከተሰጣት ለነገም አትልም ማለት ነው። የታወቀ ነው። አሁን እሱ ብር እየሰጣት ያው እያንዳንዱ ነገር እንድትነግረው እያደረገ ነው። እንግዲህ የልጁም እንትን ብላት ራሱ ይኸው ቪዲዮ እየቀረጸችው ነበረ ማለት ነው። እና በጣም ቸግራ የሚያጋባ አይነት ድራማ እየሆነ ነው ማለት ነው። ሌላው የጽዮንና የቢኒ ጉዳይ ያው ጽዮን በጣም ተናዳለች። በእርግጥ ቢኒም በጣም ነው የተናደደውም የተጎዳውም። ነገር ግን ከናታን የሚሰሩት ስራው ስራ ራሱ የቻለ ስራ ነው። ቤተሰብ ጉዳይ ራሱ የቻለ ቤተሰብ ጉዳይ ነው። ፍቅር የራሱ የቻለ ነው ብሎ ግን ከናታን አለመራቁ ደስ ይላል ማለት ነው። ነገር ግን ያው እንትናን ደውሎ ግን እጅግ በጣም አቤልን ደውሎ ግን በጣም ነው ቅጥል ያደረገው ማለት ነው። እህትህ ሰብስብልኝ እንዴት መታድራለች ምናምን፣ ቢኒ ግን አይመለከተኝም ብሎ ያው ዝም አለው ማለት ነው። ቢኒ የተደሰት ይመስለኛል እዚህ ጋር፣ ምክንያቱም ያው ከሱ አይሆናትም ብሎ ቢያርቃትም ነገር ግን አሁንም ያው የማይሆን ሰው እኔ አቤል አይሆንም ከማይሆን ሰው ራሱ የነገር መስማቱ ራሱ ናታንን አናዶታል ማለት ነው። እና ስልክ ያወሩ ሰዓት ራሱ እኔ እንግዲህ ፍቅረኛህን እርጉዝ መሆኗን አውቀህ ወይ ይለዋል ብዬ ራሱ በጣም ፈርቼ ነበረ ማለት ነው። ግን ብሎትም ሊሆን ይችላል። ምክንያቱም እንደዚህ አይነት ወሬ ሊያመልጡ አይፈልግም ማለት ነው። በአጠቃላይ ግን ያው ድራማው እንደምታዩት በጣም አሁን አጓጊ ነገር ውስጥ ሄዶ ቁጭ ብሏል። ሌላ ውጥንቅጥ ውስጥ ማለት ነው። ቤዛም ሌላ ማትወጣው ችግር ውስጥ እየገባች ይመስለኛል። ኤፍራታ ራሱ አሁን ነገሮቹ እንዴት አስረድታ እንደምታብራራ ራሱ አላቅም። ከፖሊሱ ራሱ አንድ ላይ እየሰራች እንኳን ቢሆንም ራሱ ብዙ ነገር ራሱ ግልጽ እየነገረችው አይደለም። ለፖሊሱ ራሱ ባለፈ ሲላት ነበር፣ የምትደብቂው ነገር አለ ወይ ምናምን ሲላት ነበር። ይሄ ሊላት የቻለው ግን ለምንድን ነው? እሷ እንትን ስላለች ማለት ነው። እና ጥሩ አይደለም እላችኋለሁኝ። አንዳንዴ ድብቅነትም ዋጋ ያስከፍላል፣ ዋጋ እያስከፍላት ነው። እሷን ገነት ራሱ ስትሰማ ተናዳለችም፣ በጣም ግራ ገብተዋታል ማለት ነው። አንደኛ ነገር ከናታን አንድ ማይሆኑ ከሆነ ህይወቷን እንድትጀምር ስትመክራት ነበረ። ነገር ግን ገኒ ያው የምጠረጥር ይመስለኛል ልጁ የያፌት እንዳልሆነ ማለት ነው። ለምን ብዙ ቀን ከሱ ስለምትወጣ ማለት ነው። እናንተም ሀሳባችሁ ዱቅ አድርጉ። ሰላማችሁ ይብዛ።